ማለት ውጭ ምንም ማለት አልችልም። ብቻ እግሯ ላይ ወድቄ ይቅርታዋን መጠየቅ ነው የምፈልገው ስለ አብርሽ።
አሁን ናሂ ምን አለ መሰለክ፣ አሁን ዛሬ እኮ ችግር የለውም፣ እኛም አዋክበን ምን ብለን ልትታረቁ ትችላላችሁ። እና ነገ እነዛ ስህተቶች ደግሞ መቀጠል የለባቸውም። አንተ ጋር ጥፋት ካለ እነዛን ጥፋት እንትን ማለት አለብህ፣ ማስተካከል አለብህ። እሷ ብዙ ነገር ነው እያለች የነበረው በጊዜው ማለት ነው። እና እነዛ ነገሮች አንተ ጋር ይኑሩ አይኑሩ አላውቅም። ያው በንዴትም አንዳንድ ጊዜ ሴቶች በንዴትም ያለ የሌለ ነገር ምናምን ጨማምሮ ነው የሚያወሩት እና ይህ ደግሞ
ልክ ነው። አይ ስለ እኔ ምንም አላልኩም። ባለፈውም በስልክ ደውላ ብዙ ነገር እያለች ነው፣ ሰምታችኋል። እና እኔ ምንም ማለት አልቻልኩም። ምክንያቱም እኔ እሷ ያው በሰዓቱ ተናዳ ስለሆነ።
ከዛ በፊት ደግሞ more ያስቀየማት የሚመስለኝ ነገር እናንተ ቻናል ላይ የሆነ ቪዲዮ ትጭኑ ነበር የሆነ ጊዜ ከአንድ ሴት ጋር እየጠጣክ ምናምን ምናምን ነገር ማለት ነው።
እንደዚህ አይነት ቪዲዮ ሰርቼ ነበር።
አዎ፣ እሷ ደግሞ ያ ነገር አንተ ለ prank ነው ያደረግከው ይመስለኛል።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወየ ወየ ወየ? እንደው እናንተ ሰዎች እኮ የምታደርጉትን አሳጥቷችኋል ማለት ነው። በነገራችን ላይ እንግዲህ ይሄ ነገር prank ቢሆንም ባይሆንም ማለት ነው፣ ናሁ ማለት ነው በጣም ቆንጆ ቆንጆ ሴቶችን ታመጣለህ። ስለዚህ ነው የምልህ በጣም በጣም ቆንጆ። ስለዚህ ሴቶች ደግሞ በጣም ቅናተኛ ናቸው ታውቃለህ። እና ልጅቱ ያመረረችብህ ቀንታ ነው ማለት ነው ናሁም። ስለዚህ ቆንጆ ሴቶችን እያመጣህ በቃ እንደዚህ ነው ስትል በጣም አመራባለህ። በቃ ከሴቶች ጋር መሆን ያለብህን ነገር ልታቆም ትችላለህ። እና ያው ቅናት ነው፣ ቅናት ነው እንደዚህ የሚያደርጋት። ብዬም በነገራችን ላይ ቅናት ነው እንደዚህ የሚያደርጋት። እና እንግዲህ በነገራችን ላይ ግን prank ነው። ቅናትም ሆነ ምንም ሆነ ግን prank ነው። እውነቴን ነው የምልህ፣ prank በ prank እንደዚህ መሆናችሁ እኔ እውነቴን ነው የምልህ እናንተ የተከባችሁት በቁርባን ነው ምናምን። ስለዚህ ይህን ያህል በዚህ እንደዚህ ደረጃ እውነት ለመናገር አልጠብቃችሁ ነበር። በጣም የምታስቀኑ ባልና ሚስቶች ነበራችሁ። የምሬ ነው የምልህ። እና እኛ በቃ አመስግነናችሁ አመስግነናችሁ ሳንጨርስ እንደዚህ ስትሆኑ እንደዚህ እየሆናችሁ ማየት በጣም ነው የሚያሳዝነው የሚያሳፍረው ማለት ነው። እና እጅግ በጣም ደስ የምትሉ ጥንዶች ነበራችሁ። እውነቴን ነው የምልህ እናንተ እንደገና እና አዲስ ከቤተሰቦቹ በጣም ምርጥ ቤተሰቦች ናቸው አሉ። አንተን እና አንተን መሰሎችም አሉ በጣም ደስ ደስ የሚሉ። ስለዚህ እንደዚህ አይነት ነገር ብታቆሙ መልካም ነው ብያለሁ። ማለት በራሳችሁ idea ነው በቤት ማለት የተለያዩ ነገሮችን እየሰራችሁ ነው እንጂ እንደዚህ በወረደ አይነት prank በጣም ይደብራል። እውነት ለመናገር አልተለያያችሁም። አንተም ተወዳታለህ፣ እሷም ትወድሃለች ማለት ነው። ሁለታችሁም ስለምትወዳደዱ ልትለያዩ አይገባም። ደግሞ አትለያዩም። ግን የዚህን ያህል በዚህን ደረጃ prank እኔ እንጃ በጣም ይደብራል። ይሄን ነው የምላችሁ። Idea ፈልጉና ስሩ ማለት ነው። እና ሁሉም እያንዳንዳችሁ አንድ ነገር እውነት አትናገሩም። እውነቴን ነው የምላችሁ፣ ውሸት በጣም እያበዛችሁ ነው። ስለዚህ ውሸት ሲበዛ ደግሞ ጥሩ አይደለም። ምክንያቱም እኛ እንዴት እንመናችሁ? የሆነ ነገር እርዱ ተብለን እኮ ብንመጣ እኮ በቃ እና ምንም ለምን ሁሉ ነገር prank ስለምታደርጉ ብቻ እኔ በጣም ለማንኛውም ከባድ ነው። ይህን ያህል ካልኩ እንግዲህ በቂ ነው። ለማንኛውም ይቀጥላል፣ ድራማው ይቀጥላል፣ ይቀጥላል። የነ አብርሽ እና የነ ውብዬ ድራማ ይቀጥላል። እንግዲህ normal ነው።